ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ዳንኪራ ፕሮግራማችን ተጀምሯል። በእምሩ ቪዲዮ produce እየተደረገ በሀገርኛ ሚዲያና ማስታወቂያ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን ይደርሳል። በተጨማሪም ደግሞ ፕሮግራማችን ካለፋችሁ ወይም ደግሞ መድገም ከፈለጋችሁ ሀገርኛ ዳንኪራ የሚል YouTube channel አለን። Subscribe በማድረግ ሁሉንም የዳንኪራ ፕሮግራሞች እዛ ላይ ማግኘት ትችላላችሁ። ተመልካቾቻችን፣ በዛሬ የዳንኪራ ጉብኝታችን እንግዲህ ሁሉም ሀገር የየራሱ የሆነ የደስታ፣ የሰርግ፣ የሀዘን ስነ ስርዓት አለው። እኛ ደግሞ እንደ ኢትዮጵያዊ እንደ ሀገር የራሳችን የሆነ የደስታ፣ የሀዘን፣ የሰርግ በጣም በርከት ያሉ ስርዓቶች አሉን። ወደ ሁሉም የኢትዮጵያ ክፍሎች ብንሄድ በርከት ያሉ ባህሎች አሉን። ለዛሬ ለእናንተ ለተመልካቾቻችን ወደ ዶርዜ ሄደን እንግዲህ የዶርዜ ስነ ስርዓት፣ የሀዘን ስነ ስርዓታቸው ምን ይመስላል የሚለውን ለእናንተ ልናሳያችሁ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ፕሮግራሙን እየመራው ራሄል ፈቃዴ አብሬያችኋለሁ።
ኢትዮጵያ የተለያዩ ባህላዊ እሴቶች፣ ታሪካዊ ዳራዎች፣ የጋብቻ፣ የእርቅ፣ የለቅሶና የሽምግልና ስነ ስርዓቶች ያሏት ኩሩ ሀገር ነች ኢትዮጵያ። ተመልካቾቻችን፣ በዛሬው የጉብኝት ሰዓታችን ልናስቃኛችሁ የወደድነው በሀገራችን ካሉት በርካታ ብሔረሰቦች መካከል አንዱ የሆነውን የዶርዜን ማህበረሰብ የለቅሶ ስርዓት ምን እንደሚመስልና አንድ ሰው በሞት ሲለይ የሀገሬው ሰው እንዴት ሐዘኑን እንደሚገልጽ እንመለከታለን። በመጽሐፍ ሞትስ ለሚሞት ሰው ይገባዋል እንደተባለ በሰው ልጅ ሕይወት ውስጥ ደስታና ሐዘን የሚፈራረቁ የሕይወት ዑደቶች ናቸው። ሐዘን ሲገጥመን ደግሞ ሐዘናችንን የምንገልጽበት የራሳችን መንገድ አለን። በዶርዜ ማህበረሰብ ዘንድ አንድ ሰው በሞት ሲለይ የሚደረገው የለቅሶ ስርዓት ምናልባትም ከሌላው አካባቢ የለቅሶ ስርዓት የሚለይበት አንድ ልዩ ነገር አለ። በዶርዜ ሰው ሲሞት ከለቅሶና ከዋይታ ይልቅ ጨፍረው የሚቀብሩበት ሁኔታ የሚያስገርም ነው። በአዲስ አበባ ሽሮ ሜዳ አካባቢ በብዛት የሚገኙ የጋሞ ብሔረሰብ ነዋሪዎች በሽመና ጥበብ የሀገር ባህል ልብሶችን በማዘጋጀት፣ የዕደ ጥበብ ሥራዎችን በመስራት ሀገራችንን ለዓለም ያስተዋወቁ እንቁ ኢትዮጵያውያን መሆናቸውን ታሪክ ይመሰክራል።
በሚኖሩበት ቀዬ ባሉበት ስፍራ ባህላቸውን፣ ትውፊታቸውን፣ ደስታቸውንና ሐዘናቸውን ሳይሸራረፍ ያንጸባርቃሉ።
የዶርዜ ለቅሶ በታሪክ የሚታይ ነው። በዓለም ላይ የሚታወቅ ነው።
ይህ የምትመለከቱት በዶርዜ ማህበረሰብ አንድ ታላቅ አባት ከዚህ ዓለም በሞት ስለተለዩ ሕዝቡ በአዲስ አበባ ሽሮ ሜዳ አካባቢ ሐዘኑን በዚህ መልክ ሲገልጽ ነው። አለቃ ሶኖ ሶልቤ ይባላሉ። ተወልደው ያደጉት በደቡብ ኢትዮጵያ ክልል በጋሞ ዞን ጨንቻ ወረዳ ዶርዜ ላካ ቀበሌ ውስጥ ነው። ዕድሜያቸውም ከ90 ዓመት በላይ እንደሆነ ይነገራል። ከልጅነታቸው ዕድሜ ጀምሮ ጨዋታ አዋቂና ነገር ቶሎ የሚገባቸው ሰው እንደነበሩ እኩያ ጓደኞቻቸው ይመሰክራሉ።
Ozo haysako haysako tamirche yira gidikko toora kaiche ka olonta ishi kaiche gala kameto ihonta derche gala kameto ihonta hena derche bonqonta haya derche bonqonta salamera gelidi salamera ke'idi hamtis.
አለቃ ሶኖ ሶልቤ በሕዝብ ዘንድ ተደማጭ የነበሩ የሀገር ባለውለታ፣ የዕድሜ ባለጸጋ፣ ታሪክ አዋቂና የሕዝብ አለኝታ አባት እንደነበሩ ብዙዎች ይመሰክሩላቸዋል።
አለቃ ሶኖ አንድ ቀን የሰሙትን ነገር ማይረሱ፣ ከሽማግሌ ጋር አብሮ ያደጉ፣ ባህልን ከምንም ነገር በላይ የሚያምኑ፣ እውነትን የሚያከብሩ፣ ኃጢአት ውስጥ የማይገቡ፣ ሆን ብሎ ሰው ከተጣላ ሰውን ሳላስታርቅ ቤተክርስቲያንም አልሄድም ብሎ ምግብ ውሃ የማይበሉ፣ እንደምንም አድርጎ አስታርቆ ደስታ ተሰምቷቸው የሚኖሩ ጥሩ አባት ነበሩ።
ስሜ ዶክተር አልበዛ አንከላ ይባላል። የዶርዜ ሕዝብ አካል ነኝ። ዛሬ እዚህ ቦታ የተገኘ ነው በዶርዜ መልክዓ ምድር ላይ በሕዝብ አገልግሎት በማህበራዊ ሕይወታቸው የሕዝቡን ባህል፣ ወግ፣ ስርዓትና ሕግጋት ጠብቆ ለትውልድ በማስተላለፍ ትልቅ ሚና የነበራቸው አንድ አባት አቶ ሶኖ ሶልቤ ከዚህ ዓለም በሞት በመለየታቸው እዚህ አዲስ አበባ የምንገኝ ተወላጆች ሀዘናችንን ለመግለጽ ስንል በዚህ አደባባይ ተገኝተን ለሚመለከት ዘፈን በሚመስለው ግን ውስጣዊና ጥልቅ ሀዘን የተሞላበትን ሰብሳቢውን፣ መካሪውን፣ የወግና የስርዓት መምህሩን ያጣ ሕዝብ የሀዘን መገለጫ ቦታ ላይ ይህን ስርዓት በመካፈል ላይ እገኛለሁ። ከወጣትነት ዕድሜ ቀደም ሲልም በህዝብ ተሳትፎ ሙሉ ህይወታቸው ለህዝብ ጉዳይ፣ ለማህበራዊ ጉዳይ፣ ለባህል ጉዳይ፣ ለትውልድ ጉዳይ ራሳቸውን ያጩ፣ ገና በለጋ እድሜያቸው የቀየውን አባቶች ጋር ሽማግሌዎች ጋር በመቅረብ የነሱን ወግና ጨዋታ በማዳመጥ ከአቻዎቻቸው ጋር የልጅነት ጨዋታ በማድረግ ሳይሆን ከታላቆች ከትልቅ ሰዎችና ሽማግሌዎች ዘንድ ትውፊቱን፣ ወጉን፣ ስርዓቱን በማዳመጥ የሚረኩ ሰው ስለነበሩ ከልጅነት እስከ እውቀት የዘለቀው ህይወት ለህዝብ የተከፈለው ዋጋ የተሞላበት በመሆኑ እኚህን ሰው መላው ዶርዜ ስማቸው ሲጠቀስ ካለበት ብድግ ብሎ ለክብራቸው ይቆማል፣ ያወድሳቸዋል። በዶርዜ ለቅሶ የህብረተሰብ ዕዳ ነው። ዶርዜ ላይ ለቅሶ ለሁሉም ሰው ይደረጋል።
ነገር ግን የተለየ ወረታና የተለየ አገልግሎት ላላቸው ሰው የሚደረገው ለቅሶ ዛሬ በምናየው መልክ እጅጉን ጥልቃዊ።
ለቅሶ ወይም በሀገሩ ቋንቋ የሆ በወንዶችና በሴቶች ጎራ ተለይቶ በባህላዊ ዜማ እያጨበጨቡ የሚያዜሙት ሲሆን፣ በዜማው የሚያነሷቸው የእንጉርጉሮ ቃላት ለለቀስተኞቹ ልብን የሚነኩ ስለሚሆን እያነቡና እየጨፈሩ ሐዘናቸውን የሚገልጹበት ስርዓት በሀገሩ ቋንቋ የሆ ተብሎ ይጠራል። ከተለያዩ ቦታዎች ለቅሶውን ለመድረስ የሚመጡ ወንዶች ሐዘናቸውን ለመግለጽ ሐዘንተኞቹ አንድ ላይ በቆሙበት ቦታ ይደርሱና ወደ ኋላ ሮጥ ብለው በመመለስ የሐዘንተኛውን እጅ በግራ እጃቸው በመያዝ በቀኝ እጃቸው ሆዳቸውን በመምታት ስሜታቸውን በለቅሶ ይገልጻሉ። ይህም ማለት ሟች በሕይወት በነበረ ሰዓት እንዲህ ይመላለስ ነበረ፣ አሁን ግን ሞት አሸነፈው ብለው እንደማዘን ነው። ለቅሶ ደራሽ ሴቶቹም በተመሳሳይ ሐሳብ ደረታቸውን እየደቁ ሟች የነበራቸውን ማንነት እያወሱ በለቅሶና በእንጉርጉሮ ይገልጻሉ። ዘግይተው የሚመጡ ለቅሶ ደራሾች ወደ ጭፈራው ከመግባታቸው ወይም ከመቀላቀላቸው በፊት ይህንን ይላሉ።
Zumawana cariyawana bade asasa. Hode hode.
Dereru yootano babonta goobay bade bade asa.
ይህም ማለት ወየው ወየው፣ አንድ የሀገር ባለውለታ ደግ ሰው ሀገር አጣች፣ ያሳዝናል፣ ያስለቅሳል እንደማለት ነው።
ከዚህም በኋላ ሞቅ ባለ ጭብጨባ ታጅበው የሟችን በጎ ሥራ እያወሱ በግጥም ያዜማሉ፣ ይጨፍራሉ። እንዲያውም አንድ ቤተሰቡን በሞት ያጣ ሐዘንተኛ በለቅሶው ላይ በባህላዊ ዜማ እያጨበጨቡ በሚዘፍኑ ሰዎች መሃል ተነስቶ ካልጨፈረ ለሟች አላዘነም ተብሎ በማህበረሰቡ ዘንድ ይወሰዳል። ሟች ደግሞ በዕድሜ ገፋ ያለ ከሆነ፣ ጦረኛ ከነበረ፣ ድሃ የማይበድል፣ ፍርድ የማያጓድል ከነበረ፣ በሕዝቡ ዘንድ ተሰሚም ከነበረ ቤተሰቡን በሞት ያጣው ሐዘንተኛ ጋሻና ጦር ይዞ ባህላዊ የክብር ልብስ ድንጉዛ ለብሶ በለቅሶ ላይ ይፎክራል። በዜማው እንጉርጉሮ፣ በዳንኪራው ይጨፍራል። ይህንን ካደረገ በልቡ በጣም እንዳዘነም ይታመናል።
የባህላዊ መስተጋብራችን አንዱ አካል ነው። ከዶርዜ መገለጫነት አንዱ ነው።
ለዘመናት በኢትዮጵያ ውስጥ አሻራቸውን ለሀገር ገጽታ አኑረዋል። የዕደ ጥበብ ሥራቸውም ለሀገር አርማ ሆኖ እስከ ዛሬ ድረስ እያገለገለ ይገኛል። እንኳን ሰርጋቸው፣ የሽምግልና ሥርዓታቸው፣ ባህላዊ የጎጆ ቤት አሰራራቸው ቀርቶ የለቅሶ ሥርዓታቸውም እጅን በአፍ አስጭኖ የሚያስደምም ነው። ዶርዜ ኢትዮጵያ። አዘጋጅቼ ያቀረብኩት እምሩ ሙሉ ነኝ።
ተመልካቾቻችን፣ በዛሬ ዳንኪራ ጉብኝታችን እንግዲህ የዶርዜ የለቅሶ ስነ ስርዓት ምን ይመስላል የሚለውን እንግዲህ እንደተመለከታችሁትን ይመስል ነበረ። እንደ ሀገር እንደ ኢትዮጵያዊ እንግዲህ በርከት ያሉ ባህሎች አሉን። የሀዘን ስነ ስርዓታችን ደግሞ እንግዲህ ሁሌም ከሰው ጋር አይደል የምናሳልፈው። ስለዚህ ሀዘናችንን ከሰው ጋር እንዴት share እናደርጋለን፣ ስሜታችንን እንዴት እንገልጻለን፣ ከሀዘናችንስ ደግሞ እንዴት እንበረታለን የሚለውንም እንግዲህ ተመልክታችኋል ብዬ አስባለሁኝ። ፕሮግራሙን እየመራሁ ደግሞ ራሄል ፈቃድ ያብሬያችሁ ነበርኩኝ። ሰላም በያላችሁበት ይሁን።